Artificial intelligence ለሰው ልጅ ሕይወት ቀለል ማለት ትልቅ ድርሻ እያበረከተ የሚገኝ ነው። እውቀት ተሰብስቦና ተሰንዶ ወደ ፈጠራ የሚያድግበት የሰው ሰራሽ አስተውሎት machine learning፣ deep learning እና natural language processing በተባሉ የማሽን ማስተማሪያ ስልተ ቀመሮች ስር ብዙ ለማመን የሚከብዱ ፈጠራዎች እውን ሆነዋል። በዚህም ለሰው ልጅ ብዙ ጫና ሲፈጥሩ የነበሩ ችግሮች ተቀርፈዋል። ዛሬም በዚህ ዘርፍ ላይ የበላይነቱን ለመቆጣጠር ሀገራት ሩጫ ላይ ናቸው። በዚህም ዛሬ የምናውቃት ዓለም ከ10 ዓመት በኋላ የዛሬ መልኳ ፍጹም ይቀየራል ተብሎ ይጠበቃል። ከአሜሪካ ጉግል፣ ፌስቡክ፣ አማዞን፣ ማይክሮሶፍት እንዲሁም ከቻይና ባይዱ፣ ቴንሰንት፣ አሊባባ የዓለምን ጠቃሚ ግዙፍ ለ artificial intelligence ግብአት የሆነው data ባለቤት ናቸው። ይህም ተወዳዳሪ የ artificial intelligence ተቋማት እንዲኖራቸው አድርጓል። ከ10 ዓመት በኋላ ቻይና በሰው ሰራሽ አስተውሎት ዘርፍ የዓለም መሪ ትሆናለች። ለዚህ እንደ ምክንያት የሚነሳው ቻይና ከአሜሪካ ጋር የገባችበት ፉክክር ለድል እያበቃት መሆኑ እንዲሁም artificial intelligence ከአሜሪካ ይልቅ በቻይና እጅግ ከፍተኛ ተቀባይነት እያገኘ መምጣቱ ነው። ለቻይና ቀዳሚ መሆን ከዚህ ባሻገር በጥናት ከተለዩት የቻይና ጥንካሬዎች ሀገሪቱ ለ artificial intelligence ብቁ የሆነ ወጣት የሰው ኃይል ማብቃት መቻሏ ነው። ሁለተኛው ደግሞ እያደገ የመጣው የስራ ዕድል ፈጣሪዎች ቁጥር ነው። ቻይና ዛሬ ላይ የበርካታ አዳዲስ ሀሳቦች መፍለቂያ ሀገር ሆናለች። Artificial intelligence ደግሞ አዳጊ እውቀት እንደመሆኑ ለፈጠራ ዝግጁ የሆኑ ሁሉ ሊጠቀሙበት የሚችሉበት ነው። ሶስተኛው ደግሞ data ነው። Data የ artificial intelligence ነዳጅ ነው እንደ ዘርፉ ምሁራን ገለጻ። ቻይና ደግሞ ሰፊ data ያላት ሀገር ናት። በ data ክምችት አሁንም ቢሆን ከአሜሪካ ቀድማ የዓለማችን ቁንጮ ናት። አራተኛው ምክንያት ደግሞ መንግስት ነው። ቻይና ለ artificial intelligence የፈጠራ ስራዎች ያልተገደበ ድጋፍ ነው የምታደርገው። የሀገሪቱ መንግስት በየዓመቱ ቢሊዮን ዶላሮችን ለ artificial intelligence ድጋፍ ያደርጋል። በምሁራኑ እይታ እነዚህ ምክንያቶች ሲደመሩ ሀገሪቱን ለድል የሚያበቋት ምክንያቶች ናቸው። የማኅበራዊ ትስስር ገጾቻችን ፌስቡክ፣ ትዊተር፣ ቴሌግራም እንዲሁም የዩቲዩብ ቻናላችን ተከታይ በመሆን የ artificial intelligence ግንዛቤውን ያስፉ። ለሌሎች በማጋራቶም ምስጋናችን ከልብ ነው።